بسم الله الرحمن الرحيم. ألم تر كيف فعل ربك بأصحاب الفيل؟ ألم يجعل كيدهم في تضليل؟ وأرسل عليهم طيرا أبابيل ترميهم بحجارة من سجيل فجعلهم كعصف مأكول.
الحمد لله الذي أطعم من جوع وآمن من خوف، وأشهد أن لا إله إلا الله الذي يلجأ إليه الخائف ويستغيث به الملهوف، وأشهد أن محمدا عبده ورسوله أفضل من بعث ونال الشرف، صلى الله عليه وعلى آله وصحبه والتابعين له من السلف والخلف. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማን እዝነቱ ሰፊና ቋሚ በሆነ፣ አርረሒም የእዝነቱን ውጤት ለሚገባቸው መኽሉቆች ባሉበት እንዲደርስ በሚያደርገውና ለምእምናንም ልዩ እዝነት ባለው በአላህ በአርረሕማን በአርረሒም ስም እንጀምራለን። እንዲያግዘን በረካ ጠቃሚ እንዲያደርገልን። ألم تر كيف فعل ربك بأصحاب الفيل። ألم تر አንተ ነቢያችን ሆይ አላየህም እንዴ? አላወክም አልደረሰህም እንዴ? كيف فعل እንዴት እንዳደረገ፣ ربك ታላቁ ያንተ ጌታ፣ بأصحاب الفيل የዝሆኑን ባለቤቶች ምን እንዳደረጋቸው ምን እንዳደረሰባቸው አላየህም አልሰማህም እንዴ? ألم يجعل كيدهم ተንኮልና ሴራቸውን አላደረገውም እንዴ? في تضليل ከንቱ ክስረት አላደረገባቸውም እንዴ? አድርጓል። وأرسل عليهم እነሱ ላይም ላከባቸው፣ طيرا أبابيل የወፍ መንጋዎችን በቡድን ቡድን ተከታትለው የሚመጡ ልዩ መሳሪያ የታጠቁ ወፎችን ልኮ ترميهم بحجارة በድንጋይ እንዲመቷቸው አደረገ። من سجيل የተጠበሰ ከሆነ ጭቃ በተሰራ ድንጋይ እንዲመቱ አደረገ። فجعلهم አላህም አደረጋቸው كعصف مأكول እንስሳት በልተው ረጋግጠው ሰባብረው እንደተዉት አዝመራ ገለባ አደረጋቸው ይላል አላህ ተባረከ ወተዓላ። ሱረቱ አልፊል በሁሉም የተፍሲር አዋቂዎች ስምምነት መካ የወረደች ሱራ ስትሆን 5 አንቀጾችን፣ 20 ቃላቶችን፣ 96 ፊደላቶችን የያዘች ሱራ ናት። ከሱራዋ ስያሜዎች ውስጥ አለም ተረ ከይፈ ፈዐለ፣ አለም ተራ፣ ሱረቱ አልፊል የሚሉ ስሞች ያሏት ሲሆን በብዛት የምትታወቀው የተፍሲር ክታቦችም ላይ ይሁን ቁርአን ላይ ሱረቱ አልፊል በሚል መጠሪያ ነው። አልፊል የሚለው ቃል ሱራዋ ላይ ስለተገኘ ከዝሆን እንስሳ ጋር ተያያዥ የሆነ እጅግ በጣም የሚደንቅ ታሪክም ስለተነገረባት ከዚህ ሱራ ውጪ በየትኛውም ሱራ ስለዚህ ታሪክ ስላልተጠቀሰ ሱራዋ የወረደችው መካ ሲሆን 19ኛዋ ሱራ ናት። ቀደም ብለው ከወረዱ ሱራዎች ምትመደብ ናት። ከሱረቱል ካፊሩን በኋላ ከሱረቱ ቁረይሽ በፊት የወረደች ሱራ ስትሆን ሱራዋ በዋነኝነት የምታተኩርበት ነጥብ አላህ ተባረከ ወተዓላ ከጥንት ጀምሮ ካዕባን ቤቱን እንደጠበቀ ካዕባ ላይ ጥቃት ለማድረስ የሚሞክርን ሰው ሁሉ አላህ ተባረከ ወተዓላ አሳፍሮ እንደሚመልሰው፣ ቁጣውን እንደሚያወርድበት፣ እንደዚሁ ደግሞ በየትኛውም ዘመን ላይ መነሻቸው የትም ይሁን የት ግፈኞችና በዳዮች አላህ ተባረከ ወተዓላ የሥራቸውን እንደሚሰጣቸው፣ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም አላህ ዘንድ ተባረከ ወተዓላ ትልቅ ቦታ እንዳላቸውና ለሳቸው ብሎ ገና ነቢ ሳይደረጉ እንኳ የመካን ጠላት የካዕባን ጠላት አላህ እንደመለሰ፣ እንደዚሁ ደግሞ አላህ የወሰነውን ነገር ውሳኔውን ማንም እንደማያስቀይር፣ እያንዳንዱ የሚሰራቸው ስራዎች ሕክማ ምክንያት እንዳላቸው የሚነገርባት ሱራ ናት። አስሓቡል ፊል ማን ናቸው? የዚች ሱራ መውረጃ ምክንያት ወይም ሰበበ ኑዙሏ ምንድነው? ወይም ሱራዋ ውስጥ የተነገረው ሰፊው የአስሓበል ፊል የዝሆኑ ባለቤቶች ታሪካቸው ምንድነው ከሚለው ስንነሳ ኢብኑ ከሲር፣ አልቁርጡቢ፣ ሌሎችም ተፍሲር ዑለሞች የጠቀሱት ረዥም ታሪክ ነው። አንዳንዶች በተወሰነ መልኩ አጠር አድርገው ዳሰውታል። አንዳንዶች እጅግ በጣም አስፍተው ዳሰውታል። ሁሉም ሙፈሲሮች የሚስማሙባቸው ነጥቦች አሉ። የተወሰኑት ብቻ የጠቀሷቸው ነጥቦችም አሉ። ከታቢዕዮች ከታቢዕ ታቢዒን ጀምሮ እስከ ዛሬ ድረስ ያሉ የተፍሲር አዋቂዎች የሚጠቅሱት ታሪክ ነው። ዲነል እስላም ላይ መሰረተ ቢስ የሆነ ትችት የሚሰነዝሩ ሰዎች ካልሆነ በስተቀር ማንም አያስተባብለው፣ ብዙ ነገሮችን የሚያስተምር የአላህን ቁድራ የሚያሳይ ታሪክ ነው። በጥቅሉ አጠር ባለ መልኩ ታሪኩን ስናይ ዙኑዋስ የሚባል ሽርክ ላይ የነበረ የመንን ያስተዳድር የነበረ ንጉስ አስሓበል ኡኽዱድ የሚባሉ ያኔ የክርስትና እምነትን ይከተሉ የነበሩ ሰዎችን የመን ላይ በግፍ ወደ 20,000 የሚደርሱ ሰዎችን ገድሎ ነበር። እሱ በአላህ የሚያሻርክ በተለያዩ ባዕድ ነገሮች የሚያምን ሙሽሪክ ነው። አስሓበል ኡኽዱድ የሚባሉት በሃይማኖታቸው ምክንያት በድሏቸው ጥቃት አድርሶባቸው 20,000 የሚደርሱ ሰዎችን ገድሏል። ከነሱ ውስጥ ደውስ ዙ ተዕለባን የሚባል ሰው ተርፎ ነበር። ለሃይማኖቱ ለሀገሩ ሰዎች ለመበቀል በማሰብ ወደ ቀይሰር ሄደው ነበር። ሻም አካባቢ ያለ ንጉስን ትልቅ ባለስልጣን እገዛን እርዳታን ፈልጎ የደረሰበትን ችግር ለሱ ለመንገር አግዞት መፍትሄ እንዲያገኝ ብሎ ወደ ቀይሰር ሄደ። ቀይሰር ደግሞ በጊዜው ለነበረው ለሐበሻ ንጉስ ለነጃሺ ደብዳቤ ጽፎለት ወደ እሱ ሂድ፣ ከየመን ቅርቡም እሱ ነው፣ ከእናንተ ጋር ተመሳሳይ ሃይማኖት ያላቸውም እነሱ ናቸው በማለት ወደ ሐበሻ ንጉስ ወደ ነጃሺ ልኮታል። ወላኪን ነጃሺ ሲባል በነቢ ሙሐመድ ዓለይሂ ሰላቱ ወሰላም ነቢይነት ዘመን የነበረው አስሐማ የሚባለው ነጃሺ አይደለም። ይሄ ልብ መባል አለበት። በድሮ ዘመን ሐበሻን ያስተዳደረ መሪ በሙሉ ነጃሺ ይባላል። ግብፅን ያስተዳደረ ንጉስ በሙሉ ፊርዓውን ይባላል። ኢራንና አካባቢዎቿን ያስተዳደረ ንጉስ በሙሉ ኪስራ ይባላል። ሩምን ያስተዳደረ ደግሞ ቀይሰር ይባላል። የመንን የገዛ ቱባዕ ይባላል። ቱርኮችን ወይም ቱርክን ያስተዳደረ ደግሞ ኻቃን ይባላል። በየትኛውም ዘመን ይኖር አባትም አያትም ከዛም በኋላ ያሉት ሀገሪቱን ለመምራት ወንበር ላይ የሚቀመጥ በሙሉ ይህ የሱ ስም ነው፣ መታወቂያ ነው። በጥቅሉ የማዕረግ ስሙ ነጃሺ ነው። ትክክለኛ ስሙ በነቢይ ዘመን የነበረው አስሐማ ነው። ይህን ታሪክ የሚያውቁ ሰዎች በሰፊው የዳሰሱት ጉዳይ ነው። ያኔ የነበረው ነጃሺ ጥሪውን ተቀብሎ እርዳታ አድርጎለት አርያጥና አብርሃ ወይም አብርሃም የሚባሉ ሁለት መሪዎችን አዛዦችን ሰጥቶት በዛ ያለ ሰራዊትም ይዘው የመን ገብተዋል። የመን እንደገቡ ግን የማስተካከል ስራ አልሰሩም፣ የማልማት ስራ አልሰሩም። ሊያስተካክሉ ሊያለሙ የገቡበትን ሀገር ማውደም ይዘዋል። የተበደሉ የተጨቆኑ ሰዎችን ስልጣናቸው፣ ሀገራቸው፣ ክብራቸው እንዲመለስ ሳይሆን ሙሉ በሙሉ ታሪካቸው እንዲጠፋ አድርገው ዙንዋስ የሚባለውን መሪም እንዲገደል ከሱ ጋር የነበሩ ሰራዊቶች በሙሉ እንዲጠፉ እሱም ሸሽቶ ሕይወቱን ለማዳን እየሸሸ ባህር ውስጥ ገብቶ እንዲሞት አድርገዋል። ከዛ በኋላ የየመን የድሮ ታሪክ ተቀይሮ የመን የሐበሻ ግዛት ሆናለች። አርያጡና አብርሃ ሐበሻ የሚገኘው ታላቁ ንጉስ ሰራተኞች ሆነዋል። በዚህ መልኩ እየኖሩ ሳለ ሁለቱ የተላኩ አሚሮች መሪዎች እርስ በርሳቸው ተጋጭተዋል። እስከ መገዳደል ሁሉ ደርሰዋል። እኔ እመራለሁ እኔ እመራለሁ እያሉ በተወሰነ መልኩ ሁለቱም ትንሽዬም ብትሆን አቅል ስለነበረቻቸው በእኔና ባንተ የስልጣን ፉክክር ምክንያት ከኛ ጋር ያሉ ሰራዊቶች እንዳያልቁ ይልቅ አንተና እኔ ሁለታችን ብቻ እንግጠምና ከሁለታችን መሃል ያሸንፈው መሪነቱን ይወስዳል፣ ሀገሪቱን ያስተዳድራል ብለው በዚህ ተስማምተው ሁለቱም መሳሪያቸውን መዘው መታገል ይዘዋል። በዘመናችን ካሉ ለሆዳቸው ለወንበራቸው ካደሩት ይሻሉ ነበር ማለት ነው። እኔ እናንተ ስልጣን ላይ እንቀር ዘንድ ሁሌ እያባላን እየተባላን እንኖር ሳይሆን ህዝቡ እንዳይፋጅ አንተና እኔ ጦር እንግጠምና ያሸነፈው ይመራል። ሁለቱም በዚህ ተስማምተው ፍልሚያው ቀጠለ። አብርሃ የጦር ስልት አርያጥ ይልቅ የተሻለ ያቅ ነበር፣ ጠንካራም ነበር። በተደጋጋሚ በሰይፍ መቶት ከንፈሩን አፍንጫውን ቆረጠለት፣ ፊቱንም ክፉኛ ቆሰለው። በጣም ካዳከመው በኋላ አትወዳህ የሚባል ባሪያ ነበረው ለአብርሃ አገልጋይ ነበረው አብሮት የሚሆን። ጣር ላይ ያለን ሰው አልገድልም ብሎ ንቆ ትቶት አለቃው አብርሃ አትወድ የሚባለው የአብርሃ ጠባቂ አገልጋይ ሙሉ በሙሉ እንዲሞት አድርጎታል። አርያጡም ቢሆን በተለያየ መልኩ ጥቃት አድርሶበት አቁስሎት ነበር አብርሃን። ኋላ ላይ ቢሞትም በብዙ ትግል መድኃኒት አድርጎ አብርሃ ዳነ። ሀገሩን መምራትም ያዘ። የመን የሱ ግዛት ሆነች። ከጊዜ በኋላ ዋናው አለቃቸው ከሐበሻ የላካቸው ነጃሺ እርስ በርሳቸው እንደተገዳደሉ ችግር እንደተፈጠረ በሰማ ጊዜ ነጃሺ ለአብርሃ ደብዳቤ ጻፈለት። ባደረገው ነገር እየወቀሰው እየዛተበት ራሴ መጥቼ የመንን ረግጬ አንገትህን ቆርጠሃለሁ ብሎ ዝቶ ደብዳቤ ሲጽፍ አብርሃ ነጃሺን ለመለማመጥ ለማረጋጋት ይበጃል ያዋጣል ያለውን ስራ ሰርቷል። የይቅርታ ደብዳቤ ጽፎ እጅግ በጣም በዛ ያሉ የተለያዩ ስጦታዎችን ጨምሮ ከየመን ምድር አፈር ዕቃ ላይ አድርጎ ሞልቶ ጸጉሩን ደግሞ ላጭቶ ከረጢት ላይ አድርጎ ከመልእክተኞች ጋር ነጃሺ እዛው ባለበት ሐበሻ እንዳለ እንዲደርሰው አድርገዋል። ከዛ በኋላ ለነጃሺ የተገደለው አርያጥ ያንተ ዓብድ ባሪያ ነበር፣ እኔም ያንተ ባሪያ ነኝ። እኛን የላከለትን ዓላማ እኔ እወጣዋለሁ። መቼም ንጉሳችን ምሏል፣ መሐላውን እኔ በላኩለት ነገር ተፈጻሚ አድርገው። ይኸው የየመንን አፈር ልኬልሃለሁ፣ እዛው ርገጠው። አንገትህን ቆርጣለሁ ብለሃል፣ ደግሞ ይኸው ፀጉሬን ላጭቼ ልኬልሃለሁ፣ እዛው ጽና፣ ከእንግዲህ በሚያስደስትህ መልኩ ሀገሩን እመራለዋል። ነጃሺ ይሄን መልእክት ሲያነብ የላካቸው ነገሮችን ሲያይ ተረጋጋ፣ ተደሰተም ጭምር። ባለስልጣናት ሚያረካቸው ሚያስደስታቸው ሚያስታውል ሚረዳ ሚገነዘብ ነገሮችን ማስኬድ የሚችል ሰው ነው። እንዲህ አይነት ብልጠት ያለውን ሰው ማጥፋት አልፈለግም። ከዕለታት አንድ ቀን ሊጠቅመኝ ይችላል ብሎ ተረጋጋ። ባደረገው ነገርም ተደነቀ። በነበረበትም እንዲቀጥል አደረገው። አብርሃ በዚህም አላበቃም። ድጋሜ ሌላ መልእክት ልኮ እኔ እዚህ የመን ሀገር ላይ በታሪክ ታይቶ ማይታወቅ ለየትኛውም ንጉሥ ያልተሰራ ለየት ያለን ቤተ ክርስቲያን እሰራልሃለሁ፣ የመንና አካባቢዎቿ ላይ የሚገኙ አረቦች ወደ መካ እንዳይሄዱም አደርጋለሁ፣ ሐጃቸውን እዚህ ያደርጉታል በማለት አለቃውን ነጃሺን ለማስደሰት ያወጣውን እቅድ ነገር። ወዲያውኑ መገንባት ያዘ። እጅግ በጣም ግዙፍ የሆነ ቤተ ክርስቲያን የየመን ዋና ከተማ ሰንዓ ላይ መገንባት ጀመር። እጅግ በጣም ከፍ ያለ ግቢው ሰፊ የሆነ የተለያዩ ስዕሎች፣ ቅርጻ ቅርጾች ያሉበት የደመቀ ከርዝመቱና ከከፍታው የመጣም አረቦች አልቁለይስ ብለው የሰየሙት ቤተ ክርስቲያን ተሰርቷል። ቁለይስ ማለት ሰዎች እሱን ለማየት ቀና ሲሉ ኮፍያቸው እንዲወልቅ የሚያደርግ ማለት ነው። ከከፍታው የመጣ አልፎ ሁሉ አንዳንድ የሲራ አዋቂዎች ቤተ ክርስቲያኑ በዚህ መልኩ ከተሰራ በኋላ ወርቅ ሁሉ እንደተቀባ ገልጸዋል። ወደ መካ የሚጓዙ ሰዎችን ለማማለል አለቃውን ጌታውንም ይበልጥ ለማስደሰት ከምስኪን ህዝቦች የተገኘን ገንዘብ ነገ ሊፈርስ ስለሚችል በል መጨረሻ ላይ እንደምንጠቅሰው ከማ ቃል ባዕዱ አህል ሲየር ሊቃጠል ለሚችል ሁሉ ወጪ አድርገዋል። ይሄን ገንብቶ ካጠናቀቀ በኋላ ለሐጅ ወደ መካ የሚሄዱ አረቦችን ከእንግዲህ ሐጅ የሚደረገው እዚሁ የመን ውስጥ ነው፣ ቁለይስን ነው እንደ ካዕባ የምታከብሩት ብለዋል። አረቦች ከድሮም ጀምሮ ካዕባን ያከብራሉ፣ የኢብራሂም ቤት ነው እያሉ ሽርክም ላይ ሆነው ከካዕባ ዙሪያ 300 ምናምን ጣዖቶችን ያመለኩም ቢሆን ካዕባን ያከብራሉ፣ ካዕባን ይወዳሉ። ካዕባን የሚነካን ሰው አይወዱም። ለካዕባ ክብር ካዕባ ውስጥ ጠላታቸውን እንኳ ቢያገኙት በክፉ አይነኩትም። ወላጃቸውን የገደለን ሰው እንኳ ካዕባ አጠገብ ካገኙት ክብር ለካዕባ ይሁን ያሉት ነው የሚያልፉት። ውጪ ቢያገኙት አልፋታህም የሚሉትን ሰው ሁሉ ማለት ነው። በዚህ መልኩ ለካዕባ ክብር ውዴታ ያላቸውን ሰዎች ከእንግዲህ ሐጅ የሚደረገው የኔ ሀገር ላይ ነው አላቸው። አረቦች እጅጉኑ አስከፋቸው፣ አስቆጣቸው። በተለይ አድናን፣ ቀሕጣን የሚባሉ ምርጥ አረቦች አሉ። የአረቦች ሁሉ አባት የሚባሉት ማለት ነው። ካሁን ቀደም እንደተጠቀሰው አረቦች ከሌሎች ህዝቦች ይልቅ በጥቅሉ በጀግንነት የሚታወቁ ናቸው። በድፍረት የሚታወቁ ናቸው። ይሄ ከጥንት ጀምሮ ታሪካቸው ላይ የሚታወቅ አንዳንድ ይሄን የሚያጠናክሩ ሐዲሶችም ጭምራል። ሶሒህ በሆነ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ያእጁጅ ወማጁጅ ሲመጡ ሰዎች ወደ ጋራ ይሸሻሉ የሚልን ሐዲስ ነብዩ ሲናገሩ ከሴቶች መሃል አንዷ አይነ አልዓረቡ የውመኢዝን ብላለች። አረቦች የት ናቸው ያኔ? ይህኔ ነብዩ ሰለላሁ ዐለይሂ ወሰለም ያኔ አረቦች ጥቂት ናቸው ብለዋል። አረብ አይሸሽም ማለት ነው። ከዛሊክ ከሰሓቦች መሃል አንዱ ሌላኛውን ጦር ሜዳ ላይ አግኝቶ እየተከታተለው ሊገድለው እያሯሯጠው ሳለ አለስተ ዐረብያን ብሎታል። አንተ አረብ አይደለህ እንዴ ብሎታል። አረብ አይሸሽም ማለት ነኝ እንጂ ብሎ ዞር ብሎ ቆሞ ተገዳድሎ ገድሎታል። ይህ አይነቱ ባህሪ በጥቅሉ አለ። ሁሉም አረብ ጀግና ነው ማለት ባይሆንም በጥቅሉ ይህን ነገር እነሱ ጋር ይበዛል። በአንጻሩ ደግሞ ከሁሉም ዘር ብዙ ሊባሉ ከሚችሉ አረቦች የተሻለ ጀግንነት ያለውም አለ። አሻሂድ አድናኖች፣ ቀሕጣኖች የጥንት አረቦች ናቸው። ሌሎች አረቦች ዘንድ ያሉ መልካም ባህሪያት፣ ጥሩ መገለጫዎች እነሱ ጋር በብዙ እጥፍ አሉ። ከድሮ ጀምሮ የሚያከብሩትን ካዕባን ትተው ሌላ ካዕባ እንዲያከብሩ እየታዘዙ ነው። ይሄን እሺ ብሎ አልተቀበሉ። ቁረይሾችም ጭምር ይሄን ሰሙና እጅጉኑ ተቆጡ። ብዙ ዓላማዎችም አሏቸው ቁረይሾች እንዲቆጡ የሚያደርጋቸው። በካዕባ ምክንያት ትልቅ አክብሮትን ተሰጥተዋል። ሌላ ካዕባ ሲመጣ ክብራቸው ይቀንሳል። በካዕባ ምክንያት የተለያዩ አይነት እህሎች፣ ምግቦች ወደ ሀገራቸው ይገባሉ፣ ለሽያጭ ይቀርባሉ። ይሄም ይቀርባቸዋል። ወከዛልክ እምነት ዲንም አድርገው ነው የያዙት፣ ሌላ ካዕባ የለም ብለው የተለያዩ ጉዳቶችን ስለሚያስከትል እነሱም በዛው በጉዳታቸው ልክ ተቆጥተው ነበር። ይሄኔ ሁሉም በየፊናው መፍትሄ ብሎ የተነጋገረ ነበርና ከመካ ለንግድ ወደ የመን የሄዱ ሁለት ወጣቶች ሌሊት ላይ ወደ ተሰራው ቤት ዘልቀው በአንዳንድ ዘገባዎች እንደተነገረው እነዚህ ሁለት ወጣቶች አዲሱ የተሰራው የካዕባ ባላንጣ ተደርጎ የታሰበው ቤት አቃጠሉት። ወቅቱ ንፋስ ነበር ደግሞ በቀላሉ እሳቱ እንዲዳረስ አደረገው ይላል። አንዳንድ ዘገባዎች ደግሞ ለካዕባ ልዩ ክብር የነበራቸው ጎሳዎች ውስጥ መሃል አንድ አባል በሌሊት መጥቶ እነሱ ካዕባ ብለው ከወርቅ የሰሩት ቤታቸው ውስጥ ገብቶ ቆሻሻውን ጥሎበት አንዳንድ ጥግና ጥጎቹን ሁሉ ቆሻሻ ቀብቶ በሌሊት ተደብቆ ሄዷል። ይሄን ባዩ ጊዜ የቤቱ ጠባቂዎች ለአለቃቸው መልእክት አስተላልፈዋል። ምንድን ነው ይህ? ለምን ይሄ ሊሆን ቻለ? የሚል ጥያቄ ባቀረበላቸው ጊዜ ኢነማ ሰነዐ ሃዛ ባዕዱ ቁረይሽን ገደበን ሊበይትህም፣ ይህን ያደረጉት ያቃጠሉትም ይሁን አይነ ምድር የቀቡት ቁረይሾች ናቸው፣ ለቤታቸው ለመበቀል ብለው ለካዕባ ማለት። አስሪፉ ኢለይህ ሐጅ አልዓረብ፣ አዕረቦች ወደ መካ ወደ ካዕባ ሐጅ ማድረጋቸውን ትተው ወደዚህ ሐጅ እንዲያደርጉ አደርጋለሁ ያልከውን ንግግርህን ሰምተው ነው። ሁለቱ ሪዋያዎች አይጣረሱም ወይ ያልክ እንደሆነ ማስማማት ይቻላል። ቀደም ሲል እንደጠቀስነው ሁሉም ይሄን ችግር ማስወገጃ መንገዶችን በየፊናው እየሞከረ እየፈለገ ነበር። አንደኛው ይሄን የካዕባ ባላንጣ የሆነ ለፖለቲካ ለግል ዓላማ ተብሎ የተሰራን ቤት ለማርከስ ቆሻሻውን እዛ ጣለ። ሌሎቹ ደግሞ ከዛ ተከትለው እንዲጋይ እንዲቃጠል አደረጉት ብሎ ማስማማት ይቻላል። ሁሉንም ቀደምት የሲራ ዑለማዎች የጠቀሱትን። ይሄኔ ንጉሱ እጅጉኑ ተቆጣ። ወደ ካዕባ ራሴ ጦሩን የመራሁኝ ሄጄ ሐጀረን ሐጀረን እያንዳንዱን ድንጋይ ካዕባን አፈርሳለሁ አለ። ታይቶ ማይታወቅ በጊዜው አካባቢው ላይ ሰፊ ትልቅ ሰራዊትን አዘጋጅተው ማንም እንዳይጋፈጠው ማንም እንዳይመልሰው የሚችለውን ሁሉ ዝግጅት አድርጎ ጉዞውን ቀጠለ። ከትልልቅ የአረብ ጎሳዎች መሃል ወደ አንዱ መሪ ዘንድሮ ሐጃችሁን ወደኛ አድርጉ የሚል መልእክትም ልኮ ነበር። ይህ መልእክት የተላከላቸው ሰዎች በሌላ ነገር ቢሆን ያዘዛቸው የሚታዘዙ ከመሆናቸው ጋር ካዕባ ሲሆን ግን የክብራቸው የካዕባ ጉዳይ ሲሆን ግን እምቢባይነታቸውን ለመግለጽ የላከውን መልእክተኛ ሁሉ ገደሉት። ከግራ ከቀኝ እየተደፈረ እንዳለ ክብሩ የተነካ እንዳለ ገባውና እጅጉኑ ተበሳጭቶ እጅግ በጣም ጀባርም ነበር ይላል። ከልክ በላይ ኩራተኛ፣ ግፈኛ፣ አምባገነን ነበር። ይበልጥ ሰራዊቱን አጠናክሮ የመንገዱን ጉዞ ድካሙን ለመቋቋም ብዙ መሳሪያዎችን ለመያዝ ሊዋጋቸው የሄደ ያለ ህዝቦችን ይበልጥ ለማሸበር በማለት ለየት ያለ ሰራዊትም አካትቷል። በዛ ያሉ ዝሆኖችን አብሮ ይዟል። የነዳ ሄዷል። የራሱን ዙፋንም ታላቁ ዝሆን ላይ አድርጎ ዝሆን ላይ ዙፋን ዙፋኑ ላይ እሱ ሆኖ የሚያዩትን ሰዎች ሁሉ እያሸበረ ለማለፍ ሞክሯል። 8 ወይም 12 ዝሆኖች አብረው እንደነበሩ ተነግሯል። ለምንድን ነው ዝሆኖችን የያዘው? በዋነኝነት ጉዞ ረዥም ከመሆኑ አንጻር መጠቃቀሚያ የሆኑ ዘንድ ነው። መሳሪያ ማጓጓዣ የሆኑ ዘንድ ነው። ማሸበሪያ የሆኑ ዘንድ ነው። ያኔ የመካና የአካባቢዎቿ ህዝቦች ዝሆን አይተው አያውቁም። ብዙ ጊዜ ምሳሌ የሚያደርጉት ለትልቅ እንስሳ ግመልን። አካባቢያቸው ላይ ደንና መሰል ነገሮች ስለሌሉ ዝሆን አያውቁም። ሲያዩት ይበረግጋሉ። እንስሳቶቻቸው ግመሎቻቸውም ጭምር ዝሆንን ሲያዩ ይበረግጋሉ። ወከዛሊክ አንዳንድ የሲራ አዋቂዎች እንደጠቀሱት በዝሆን ታጅበው የሄዱበት ምክንያት ያውም ግዙፍ የሆኑ ዝሆኖችን የመረጡበት ምክንያት ዝሆኖች አንገት ላይ ሰንሰለቶችን አስገብተው ሰንሰለቶችን ደግሞ ካዕባ ላይ አስረው በዝሆኖች ኃይል በአንዴ ስበው ካዕባን እንዲደረማምሱ ነበር የሚፈልጉት። ወየምኩሩነ ወየምኩሩላህ ወላሁ ኸይሩል ማኪሪን። ከየመን ተነስተው መካ እስኪደርሱ ድረስ አብዛኞቹ የአረብ ጎሳዎች የሚችሉትን ያክል ሙከራ አድርገዋል። ማንም ግን ሊመልሰው አልቻለም፣ ከብዛታቸው አንጻር፣ ከንዴቱ አንጻር። ነገር ግን አላህ ተባረከ ወተዓላ በቀላሉ መልሷቸዋል። አረቦች አብርሃ በዚህ መልኩ ቆርጦ እንደተነሳ ጉዞም እንደጀመረ በሰሙ ጊዜ እጅግ በጣም ነገሩን አክብደው ለአላህ ቤት ለኢብራሂም ቤት መከላከል አለብን ብለው ወስነው ሁሉም እንደ አቅማቸው ጥረት ማድረግ ጀምረዋል።
ከተከበሩ ከየመን ሰዎች መሃል አንዱ የሆነው ዙ ነፈር የሚባል ሰው በሱ ስር ያሉ ሰዎችን ሌሎችንም ጎረቤት ላይ ያሉ አረቦችን እሺ ያሉትን ቀስቅሶ ለአላህ ቤት ለመከላከል ጂሃድ እናድርግ ብሎ ጥሪ አድርጓል። እሺ ብለውት በሱ ስር ያሉትም ከሱ ክልል በአጎራባች አካባቢዎች የሚገኙትም ታግለዋል። ነገር ግን አብርሃ እጅግ በጣም በዛ ያለ ኃይል ነበረውና ሊመልሱት ሊያሸንፉት አልቻሉም። አላህም ተባረከ ወተዓላ የሚፈልገው ነገር ነበር። ለቤቱ መከላከል የሚፈልገው ራሱ ነበር። የሰው ኃይል መለሰው ሳይሆን መባል የተፈለገው አላህ ራሱ መለሰው። አለም የጅዐል ከይደሁም ፊ ተድሊል፣ ሴራቸውን ቅንጅታቸውን ለክስረት ለከንቱ አደረገው እንዳለው አላህ ራሱ መከላከል ቁድራውን ማሳየት ነበር የፈለገውና ዙ ነፈር ተሸነፈ። አልፎ ሁሉ ራሱ ተማረከ፣ በምርኮኛነት ተያዘ። አብሮ እየተነዳ መሄድ ጀመረስ። ለካዕባ አከላከላለሁ ብሎ በስሩ ያሉ ሰዎችን ሁሉ አጥቶ መሪነቱን አጥቶ ሁሉ እየተነዳ መሄድ ጀምሯል። ጉዞ እንደቀጠለ ኹትዓ የሚባሉ ትልልቅ ጎሳዎች መንደር ሲደርስ ኑፈይል ብኑ ሐቢብ አልኸትዓሚ ወይም አልኹትዓሚ የሚባል መሪ ሌላ ጦር አዘጋጅቶ ሊመክተው ሞክሯል። ሸህራን፣ ናሂስ የሚባሉ ትልልቅ የአረብ ጎሳዎች አሉ። እነሱም የሚችሉትን ያክል ትግል አድርገዋል። ነገር ግን አልቻሉም። እነሱም ተሸንፈው እጅ ሰጥተዋል። የእነሱን መሪም ኑፈይል ብኑ ሐቢብም እንደገና ማርኮታል። እሱን ሊገድለው ፈልጎ ነበር፣ ወላክን ይቅር ብሎታል። እንዲህ አይነት ሰዎች ለየት ያለ ባህሪ ያላቸው መገደል የለበትም የሚባልን ሰው የሚገድሉበት ሁኔታ ምክንያት አለ። መገደል አለበት የሚባለውን ሰው ይቅር የሚሉበት ሁኔታ አለ። ብዙውን ጊዜ በዚህ መልኩ ለመሪነት የሚበቁ ሰዎች ነፍሳቸው በየትኛውም መልኩ ይሁን ትልቅ ናት። በሸርም ይሁን በኸይር ነፍሳቸው ትልቅ ናት። ሊገድላቸው የመጣን ሰው ሁሉ በጭብጣቸው ስር ካደረጉት በኋላ የሚተውበት ሁኔታ አለ። መርዝ ያበላቸውን ሰው ይቅር የሚሉበት ሁኔታ አለ። አሻሂድ ኑፈይል ብኑ ሐቢብን ሊገድለው ፈልጎ ይቅራል። የመካን መንገድም ያውቅ ስለነበረ እንዲመራውም ፈለገ። ከነሱ በኋላ የተለያዩ የአረብ ጎሳዎች ሊከላከሉ ቢሞክሩም ማንም ሊሳካለት አልቻለም። በዚህ መልኩ የተጓዙ ጣይፍ ደረሱ። ከመካ 70 ምናምን ኪሎ ሜትር ርቀት ላይ የሚገኝ ጥንታዊ ትልቅ ከተማ ነው። እዛ እንደደረሱ እዛ አካባቢ ላይ ያሉ ሰቂፍ የሚባሉ ጎሳዎች ተሰብስበው ወጥተው ይህን ግፈኛ መሪ አብርሃን ካዕባን ለማፍረስ የሚሄደውን ሰው ጥሩ አቀባበል አደረጉለት። የፈለግከውን ነገር ጠይቀን እናደርግልሃለን፣ እኛም ብቻ አትንካ አሉት። አንዳንድ ሲራ ዘጋቢዎች እንደሚሉት ለራሳቸው ለሕይወታቸው ለንብረታቸው ፈርተው ነው ሲሉ፣ ሌሎች ደግሞ እነሱ ጋር የሚያመልኩት ላት የሚባል አምላክ ነበራቸው የሚያከብሩት የሚያምኑበት፣ እሱም ብቻ አትንካብን፣ ወደ ካዕባ እናደርስሃለን ሁሉ ምንችለውን ሁሉ እናደርግልሃለን። ጥሩ አቀባበል አደረጉለት። ይሄኔ ለነሱ የተለያዩ የተክሪም የማክበር ምልክቶችን አሳይቷቸው አቡ ሪጋል የሚባለን መንገድ የሚመራ ሰው ሰጥተውታል። ካዕባ ጋር ወስዶ ያደርስሃል፣ ያው ስራህን ሁሉ ደግፈናል፣ መሪም ሰጥተናል። ወላኪን አላህ ተባረከ ወተዓላ ስራውን ይሰራልና አቡ ሪጋል ጣይፍ ለቀው እንደወጡ መካ ሳይደርሱ መሃል ላይ መንገድ ላይ ሞቷል። ከዛ በኋላ ሀገርን ወገንን የመካድ ምሳሌ ተደርጓል። አረቦች ሁሉ አንድ ሰው ክህደት አለበት ብለው መግለጽ ሲፈልጉ ምሳሌ ያደርጉታል። ከአቡ ሪጋል የባሰ የሚክድ ሰው ነው ያሉ ምሳሌ ያደርጉታል። እጅጉኑ ጠሉት። ከዛ በኋላ አንዲት ሴት ልጅ በጃሂልያ በእነሱ ዘመን ልጅ ካጣች ልጅ እንዲሰጣት ጌታዋን መማጠን ከፈለገች ልጅ ስጠኝ የአቡ ሪጋልን ቀብር በድንጋይ መተልሃለሁ ያሉ ይሳሉ ነበር። ሓጃ መወጫ ወደ አላህ መቃረቢያ ሁሉ ያደርጉት ነበር። ራሱን እንኳ ባያገኙት መቃብሩን በድንጋይ ይመቱ ነበር ጥላቻቸውን ለመግለጽ። ሆኖም ሸር አስቦ እስከዛ ድረስ ከየመን ተነስቶ እስከዛ የደረሰ ሰው የአቡ ሪጋል መሞት ወደ ኋላ ያስብለው። ጉዞውን ቀጠለ። አብርሃ ሙገመስ የሚባል ከመካ ቅርብ የሆነ ቦታ ላይ በሚና በኩል ሲደርስ እዛ አርፎ እዛ አካባቢ ላይ በረኞች እየተጠበቁ ይገኙ የነበሩ የመካ ሰዎችን እንስሳት መዝረፍ ያዙ። ከነዚያ እንስሳት ውስጥ ወደ 200 የሚደርሱ የዓብዱል ሙጠሊብ ግመሎች ነበሩ። የራሳቸውም ሊሆኑ ይችላሉ። አንዳንድ ሲራዎች ላይ እንዳለው አብርሃን ሲያናግሩት ኋላ ላይ አብዱል ሙጠሊብ ግመሎቼን መለስ፣ ብዙ አማናዎች አሉብኝ፣ አማናዬን ልመልስ ብለዋል። የራሳቸውና የአማናም ሊሆን ይችላል፣ የብቻቸው ሊሆን ይችላል። 200 ግመል በእሳቸው ደረጃ ላይ ላለ ሰው ምንም ይባል አይደለም። ከዘረፈ በኋላ አብርሃ ሌላ ሰው ወደ መካ ልኳል። ከመካ ህዝቦች ውስጥ ከመካ ነዋሪዎች ውስጥ ታላቅ የሚባለውን ሰው ይዘህልኝ ና ብሎት፣ የመጣሁት እናንተን ለመዋጋት አይደለም፣ ይሄን ቤት ላፈርስ ነው። የፈለኩትን እንዳደርግ ከፈቀዳችሁና ዝም ካላችሁ እናንተን አልነካችሁም፣ ካልሆነ ግን ሙሉ በሙሉ እናጠፋችኋለን የሚል መልእክትም አድርሷል። ይህም መልእክት ለዓብዱል ሙጠሊብ ለነቢይ ዓለይሂ ሰላቱ ወሰላም አያት፣ በጊዜው ለመካ ሰዎች መሪ፣ ሁሉ ለሚታዘዘው ታላቅ ሰው በተነገራቸው ጊዜ ዓብዱል ሙጠሊብም በአላህ ይሁንብኝ እኛ ከሱ ጋር መዋጋት አንፈልግም አንችለውምም። ይህ እንደሆነ የአላህ ቤት ነው፣ የአላህ ወዳጅ የኢብራሂም ቤት ነው። አላህ ተባረከ ወተዓላ ለቤቱ ይከላከላል ራሱ። ቤቱ እንዲደፈር ካደረገም የሱ ስራ ነው፣ እኛ እንደሆነ መከላከል አንችልም አሉ። ይህን የተላከው ሰው ከኔ ጋር ሄደህ እንደው አናግረው ንጉሱና። ተልኮ የሄደው ሰው የዓብዱል ሙጠሊብን ንግግር ሲሰማ በተወሰነ መልኩ ተሰማው። ነገሩ እንዲህ ከሆነ ሄድና መሪያችንን ንጉሱን አናግራል። ዓብዱል ሙጠሊብ ግርማ ሞገስ ያላቸው መልከ መልካም የሆኑ ታላቅ ሰው ነበሩ። ወደ አብርሃ በዘለቁ ጊዜ ገና ከሩቅ ዓብዱል ሙጠሊብን ሲያይ በተወሰነ መልኩ ተርበትብቷል። እሳቸውን ሲያይ ወንበሩን ሁሉ ለመልቀቅ ሞከረ። በል እሱ ወርዶ መሬት ላይ ቁጭ ብሎ እሳቸውን የመሪነት ወንበሩ ላይ ዙፋኑ ላይ ሁሉ ሊያስቀምጣቸው አስቦ ነበር። ነገር ግን ፈኻፈ አልሐበሸተ፣ ሐበሾች ክብራችን ተነካ፣ መሪያችን ዝቅ ብሎ ሌላ ሰው የመሪነት ወንበር ላይ ያስቀመጠ ይላሉ በማለት ፈርቶ ሁለቱም ወርደው መሬት ላይ ተቀመጡ። ከዛ በኋላ ላስተርጓሚው ጉዳዩ ምንድን ነው? ለምንድን ነው የመጣው? ጉዳዩን ያቅርብ ብሎ አዞ ጉዳይህን አቅርብ እየተባልክ ነው ሲላቸው አብዱል ሙጠሊብ 200 ግመል ተወስዶብኛል፣ ግመሌን አስመልስልኝ አሉት። አንዳንድ የሲራ ዘጋቢዎች እንዳሉት ያንተ አይነት ሰው ያንተ አይነት ክብር ያለው ሰው ተመለስ ብሎ ቢጠይቀኝ ልመለስ ብዬ ያሰብኩ ነበር። ቤትህን ክብርህን ለደፍር መጥቼ ስለ 200 ግመል ታወራኛለህ? ልቤ ላይ የነበረህ ቦታ ወርዷል፣ ግመሉን መልሱለት ብለው አዘዛ። ይህኔ አብዱል ሙጠሊብ መልሳቸውን ሰጥተዋል። እኔ የግመሎች ባለቤት ነኝ፣ ልታፈርሰው የመጣኸው ቤት እንደሆነ ባለቤት አለው፣ ጌታ አለው የሚል ምላሽ ሰጥተዋል። ይህኔ አብርሃ ሙሉ በሙሉ ልቡ ስለጨለመ ማ ካነ ሊየምተኒዐ ሚኒ ብሏል። ጌታ አለው ባለቤት አለው የምትለው ቤት ከኔ አይተርፍም ብሏል። አብዱል ሙጠሊብም አሁንም አንተ ያሰብከውን ነገር አድርግ ይሳካልሃል። አንዳንድ ዘገባዎች ላይ ቤትህንም የቤትህንም ጌታ ነገ አጠፋቸዋለሁ አለ። አላህን ምስጋና ቤትህንም ጌታው ይጠብቀዋል የምትለውም ጌታህንም ራሱን ነገ አጠፋቸዋለሁ ንገረው ሂድና አለ። አብዱል ሙጠሊብ እሱ ሁሉንም ነገር ያውቃል፣ ነጋሪም አያስፈልገውም፣ ያልከውን ሰምቷል አሉት። እንደዚህ አይነት የአብዱል ሙጠሊብ ቃላቶች ናቸው አንዳንዶች አብዱል ሙጠሊብ ሰልሟል እንዲሉ ያደረጓቸው። ያኔ ላይ መካ ላይ አንድም የኢብራሂም ጎዳና ላይ የነበረ ሰው የለም አብዱል ሙጠሊብ እንጂ ያሉ የሲራ ዘጋቢዎች አሉ። እኛ የምንለው አላሁ አዕለም ነው የምንለው። ወለይሰ ዛሊከ ዐለላሂ ቢዐዚዝ፣ ለአላህ አይሳኑም። ቢያንስ እንኳ አህለል ፈትራ ናቸው።
ነብዩ ሰለላሁ ዐለይሂ ወሰለም ሳይላኩ በፊት ከዒሳ ተገናኝተው ሳይሰሙ በፊት በዚህ መሃል ላይ የነበሩ ሰዎች ናቸው። አይ ፈትራ የሚባል የለም የኢብራሂም ዲን ደርሷቸዋል ለመካ ሰዎች። ይህ ሰፊ ሌላ ርዕስ ነው። على كل حال አብዱል ሙጠሊብ ቤቱን የምታፈርስበት ወይም ቤቱን ልታፈርስ ያሰብከው ጌታ ነጋሪ አያስፈልግም ያልከውንም ሰምተዋል ብለውት ሄደዋል። ይህ እንዳለ ሆኖ ከአብዱል ሙጠሊብ ጋር በተጨማሪ ሌሎች የተቀሩ ታላላቅ የሚባሉ የቁረይሽ መሪዎች በተጨማሪ አብርሃ ጋር ሄደው የንብረታችንን የሀብታችንን አንድ ሶስተኛ እንሰጥሃለን፣ በሰላም ተመለስ፣ ቤታችንን አትንካ፣ ካዕባን አትንካ፣ በየዓመቱ የሚመርተን የመካ አካባቢ የቲሃማ ምርት አንድ ሶስተኛው ላንተ ገቢ ይደረጋል፣ ግብር እንከፍላለን፣ ተመለሱሉ ብለው ነበር። መጥፊያው ተቃርቦ ነበርና አልመለስም እምቢ አላቸው። አብዱል ሙጠሊብ ግመላቸውን እየነዱ ተመለሱ። የመሪን ስራ መስራት ያዙ። ሰውየው ቆርጦ እንደመጣ የተለያዩ ከበድ ያሉ ነገሮች እንደሚከተሉ ስላወቁ የመካ ነዋሪዎች በሙሉ መካ ከተማውን ለቀው እንዲወጡ አዘዟቸው። ታላላቅ ጋራዎች ላይ ሆነው እንዲመሽጉ፣ ራሳቸውን እንዲጠብቁ፣ መካ ላይ ባሉበት ከቀጠሉ ብዙ አደጋዎች ሊደርሱባቸው እንደሚችሉ ነግረው ህዝባቸውን ከሸኙ በኋላ ወደ ካዕባ ዘልቀው የካዕባን በሮች ይዘው የተወሰኑ የመረጧቸው ሰዎችም ከሳቸው ጀርባ ሆነው አሚን እንዲሉ በማድረግ ካዕባን ሊደፍር የመጣው ሰው ላይ አላህ ድል እንዲሰጣቸው አብርሃን አሳፍሮ እንዲመልሰው ዱዓ ማድረግ ያዙ። ሰፊ ዱዓ አድርገዋል በግጥም መልኩ። ከዚህም አንዱ يا رب لا أرجو لهم سواك يا رب فامنع منهم حماك إن عدو البيت من عاداك إنهم لن يقهروا قواك ብለዋል። يا رب ጌታ ሆይ لا أرجو لهم سواك ለእነዚህ ወራሪዎች ካንተ ውጪ ማንንም ተስፋ አላደርግም፣ ካንተ ውጪ ማንንም ተስፋ አላደርግም። يا رب فامنع منهم حماك ያንተን ድንበር፣ ያንተን ቤት፣ ያንተን ሐረም ክልል ከልከላቸው እንዳይደፍሩት። إن عدو البيت من عاداك ያንተን ቤት የደፈረ ያንተ ቤት ጠላት የሆነ ያንተም ጠላት ነው። ምንም ቢበዙ ምንም መሳሪያ ቢታጠቁ ያንተን ኃይል ሊፈታተኑ ወይም ደግሞ ሊያሸንፉ አይችሉም። ረዥም ነው ንግግራቸው። ከዛ በኋላ አብዱልሙጠሊብ በራሳቸውም የካዕባን በር ለቀቁ፣ ዱዓቸውን ጨረሱ። ህዝባቸው እንዲመሸግበት ወደ ላኩት ጋራ እሳቸውም አመሩ። ሙቃቲል ብን ሱለይማን ሌላኛው የሲራ አዋቂ እንደተናገሩት ደግሞ 100 የሚደርሱ ውድ ውድ የሆኑ የሚያማምሩ ግመሎችን የሀዲይ ምልክት አስረውባቸው እዛ ካዕባ አጠገብ ለቀቋቸዋል። ይሄ ብልህነታቸውን አስተዋይነታቸውን የሚያሳይ ነው። የሀዲይ ግመል የተከበረ ነው። ከድሮ ጀምሮ የአላህ ነው፣ ለአላህ ቤት የተሰጠ ነው በስጦታነት ከጥንት ጀምሮ ሙሽሪኮች የሚያደርጉትን። ያለፈው ደርስ ላይ እንደጠቀስነው ነቢ መሐመድ ዓለይሂ ሰላቱ ወሰላም ከዑምራ ሊመልሷቸው ሙሽሪኮች ሙከራ ሲያደርጉ የተለያየ ሰው መጥቶ ከነቢ ጋር ሲወያይ አንዱ አተቀፊ የሚባለው ሰው በመጣ ጊዜ ይህ ሰው አሁን ሊደራደረን እንድንመለስ ሊያሳምነን የመጣ ያለው ሰው ካዕባን ያከብራል፣ ቡድንን ያከብራል፣ ለካዕባ ለአላህ ቤት በስጦታነት የተመደቡ እንስሳትን ያከብራልና እሱ ለእኔ ሲቀርብ ከግራና ቀኝ ያሉ ለሀዲ ይዘናቸው የመጣናቸው ግመሎችን ልቀቋቸው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ነቢን እያነጋገረ ግራ ቀኝ ሲያይ በዛ ያሉ ግመሎች ተነተው መጥተዋል። የሀዲይ ምልክት ተደርጎበት ለሀዲ የመጣ ግመል ራሱን የቻለ ምልክት አለ። ቀላኢድ ይባላል ሱረቱ አልማኢዳ ላይ እንዳለ። ሰውየው እሳቸውን ያናገረ ከግራ ቀኝ ግመሎችን ሲያይ ያውም ለረጅም ጊዜ ከመራባቸው የመጣ መታሰሪያቸውን ሁሉ የበሉ ግመሎችን አይተዋል። ይሄ ትልቅ ትምህርት ሆኖት ድርድሩን ክርክሩን አቁሞ ወደ አምባገነን ቁረይሾች ሄዶ ያ ቀውም እነዚህ ሰዎች ምንም ተንኮል አይፈልጉም፣ ሀዲ እየነዱ ነው የመጡት፣ እንፍቀድላቸው ዑምራቸውን ያድርጉ ብለዋል። ሻሂድ ሙሽሪኮች ጃሂሎች እንኳ ሀዲን ያከብራሉና በዚህ አስቸጋሪ ወቅት ላይም እንደው እቺ ነገር ካዳነቻቸው በማለት 100 የሚደርሱ ግመሎችን ከካዕባ ዙሪያ የሀዲይ ምልክት ተደርጎባቸው እንዲለቀቁ አድርገዋል። ለምንድን ነው ይሄን ያደረጉት? ሰውየው እነሱን አክብሮ ይመለሳል ብለው አይደለም። እነዚህ አይነት እንስሳት የአላህ ናቸው፣ የአላህ ቤት ናቸው። እነሱን እንዲህ አይነት እንስሳትን የነካን ሰው አላህ ይበቀለዋል። ስለዚህ እነዚህ እንስሳትን እንልቀቅ፣ እነሱ ላይ ጥቃት አድርሰው ወይም ደግሞ የአላህ ቤት ግመሎችን ወስደው አላህ በላው እንዲያወርድባቸው ማለት ይሄን አደረጉ። ይሄ የነሱ ሙሐወላ ነበረ። ነገር ግን አላህ ከዛ የሰፋን የገዘፈን ወጥመድ አዘጋጅቶላቸዋል። በዚህ መልኩ ለመከላከል ብዙ ሙከራዎችን አደረጉ። የትኛውም አልተሳካም። ራሳችንን እናድን፣ ለቤቱ አላህ አለው አሉና ወደ ጋራ ወጡ። ከዛ በኋላ ምን ተደረገ? ኢንሻአላህ ተዓላ በነገ ደርሳችን የምንመለስበት ይሆናል። ወላሁ ተዓላ አዕለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
بسم الله الرحمن الرحيم. ألم تر كيف فعل ربك بأصحاب الفيل؟ ألم يجعل كيدهم في تضليل؟ وأرسل عليهم طيرا أبابيل ترميهم بحجارة من سجيل فجعلهم كعصف